ይህ ሚዛን ዕለታዊ ዜና ነው። በቅድሚያም የሀገር ውስጥ ዜና። በቅርቡ በግፍ ታስረው የተለቀቁት ሼህ ቃሲም መሐመድ ታጁዲንና ወጣቱ ኡስታዝ መሐመድ ሎባን ለማሳሰር ማህተም የሌለው ማዘዣ ለደህንነት የሰጡት በህገ ወጡ አዲስ አበባ መጅሊስ ስር በተሰገሰጉ የተጻፈ መሆኑ ታወቀ። የኢትዮጵያ እስልምና ጉዳዮች ጸሐፊ የነበሩት ሼህ ቃሲምና ኡስታዝ መሐመድ ሎባን የፈሪነታቸውን ፈሪነት በሀሳብ ከመሞገት ይልቅ ማህተም በሌለው ርቀት ማዘዣ በድለላ ላይ ለተሰማሩ ደህንነቶች በመስጠት ያሳሰረው ህገ ወጡ የአዲስ አበባ መጅሊስ በተቋም የተጻፈ መሆኑ ታወቀ። ይህንን ያወጡትም በህገ ወጡ የአዲስ አበባ መጅሊስ ስር የሚገኙ ህገ ወጦች መሆናቸው ተረጋግጧል። ይሁን እንጂ ፍርድ ቤቱ ለደህንነቱ ማህተም አስደርግ የዛና ቢሎም ግለሰቦቹ ላለመጠቆር ሲሉ ማህተም አለመደረጉ ለማወቅ ተችሏል። ይህም ሆኖ ግን ፍርድ ቤት የተከሳሾች ወንጀልና ማስረጃ እንዲያስረዱና እንዲያቀርቡ ፍርድ ቤቱ በተደጋጋሚ ቢያፋጥጥም መጅሊሱን አንቀበልም ብሏል ከሚል ውጪ ማቅረብ አለመቻላቸው ታውቋል። ነገር ግን ፍርድ ቤት ይህ ህገ መንግስቱ ያጎናጸፋቸው መንግስት ስለሆነ የመቀበልም ያለመቀበልም መብት እንዳላቸው በመግለጽ የዋስትና መብታቸው እንዲከበር እንደተወሰነላቸው ተረጋግጧል። ህገ ወጡ የወሃቢያ መጅሊስ ሱፍያው ከትግል ለማራቅ የሚደረግ ይህ ህገ መንግስታዊ የተቀጣሪ የጸጥታ አካላት ኢፍትሐዊ አሰራር ጥንቅሮችን ይዘን እንቀርባለን። ህገ ወጡ የወሃቢያ መጅሊስ አርብ ዕለት ለሚዲያ ያቀረበው ወርሃዊ የስራ ሪፖርት ተአማኝነት ይጎድሏል ተባለ። አርብ ዕለት ህገ ወጡ የወሃቢያ መጅሊስ በቢሮ ለሚዲያ ያቀረበው ሪፖርት በ2014 ሀጅ ለማድረግ ክፍያ ፈጽሞ ሳይጓዙ የቀሩ ምዕመናን ገንዘብ ተመላሽ የማድረግ ሂደቱን በተመለከተ 95% የሚሆነው ገንዘብ ተመላሽ ማድረግ መቻሉን ቢገልጽም ሪፖርቱ ታማኝነት የጎደለው ድፍን ሪፖርት ነው ተብሏል። በአጠቃላይ መጅሊሱ በብር 1 ቢሊዮን 430 ሚሊዮን 383 ሺ 395 ሺህ ብር ተመላሽ መሆኑን ቢገልጽም በርካታ ሁጃጆች ገንዘብ እንዳልተመለሰ ለማወቅ ተችሏል። የህገ ወጡ መጅሊስ ሪፖርት ግልጽነት የጎደለው ታማኒነት የሌለው ለመሆኑ የቀድሞ መጅሊስ በየጊዜው ገንዘባቸውን ተመላሽ የተደረገላቸው ሁጃጆች ስምና በተራ ቁጥር አስቀምጦ በራሱ ገጽም ለሚዲያ ሪፖርት ሲያደርግ እንደነበር፣ ነገር ግን ህገ ወጡ መጅሊሱን ሰብሮ ከተረከበ አንስቶ በውስጥ በዘመድ በሰው ድለላ ገንዘብ እየቆረጠ ለተወሰኑት መመለሱን አስተያየታቸውን ለሚዛን የሰጡ ሰዎች ገልጸዋል። ለሌሎቹ ሁጃጆች ደግሞ የሚመጣው ዓመት በቅድሚያ ትሄዳላችሁ ማለት እንደተመለሰ ለማስመሰል ለማድረግ ተሰርቷል ሲሉ አክሏል። እነዚህና ሌሎች ሪፖርቶችን ስንመለከት ግልጽነት የጎደላቸው ታማኒነት የጎደላቸው ስራ አልሰራም እንዳይባል መጅሊሱ አለው ለማለት እየቀረበ ነው በማለት ለሚዛን አስተያየት የሰጡ ሰዎች ገልጸዋል። የዑለማ መግባቢያ ሰነድ የገፋው የወሃቢያ መጅሊስ ዑለሞች ለወሃቢያ መጫወቻ ለማድረግ ለመሰብሰብ እየሰራ መሆኑ ታወቀ። የወሃቢያው ህገወጡ መጅሊስ የዑለማ ስብሰባ አዲስ አበባ አለ እንድትገኙ ማለት ዛሬም ድረስ አንቱ የተባሉ ዑለሞችን ጥሪ እያስተላለፈ መሆኑ ታውቋል። በተለይ የነባሩ አህሉ ሱና ዑለሞች ለዘብተኛ የሚሏቸውን በማታለል ለመውሰድ መሰረት ያደረገና ለወሃቢያ ማስገዛት በመሆኑ ነባሩ አህሉ ሱና ህገወጥ መሆኑ በመግለጽ እንዳይገኙ ማስረዳት ይጠበቃል ተብሏል። የአዲስ አበባ ሙስሊም ወጣቶች ወይም ነጃሺ እስላማዊ ማህበር ስራ አስፈጻሚ ወጣቶች ሼህ ቃሲም ታጁዲንን ጎበኙ። የአዲስ አበባ ሙስሊም ወጣቶች ስራ አስፈጻሚ አባላት እና የነባሩ አህሉ ሱና ቀኖና ተከታይ ወጣቶች ያለ ወንጀላቸው ያለ ፍርድ ቤት ትዕዛዝ ዋስ ከተፈቀደላቸው በኋላ በግፍ ታስረው የነበሩትን ታላቁን አሊም ሼህ ቃሲም መሐመድ ዛሬ ከእስር ቤቱ ከገቡ በኋላ ወጣቱ ሊዘይራቸው ቤታቸው ተገኝቶ ምክርና ዱዓቸውን ተቀብሏል። መንግስት እየተፈጸሙ ላሉ የሰብአዊ መብቶች ጥሰቶች በቂ ትኩረት ይስጥ ሲል የኢትዮጵያ ሰብአዊ መብቶች ጉዳይ መስከረም 20 2015 ዓመተ ልደት በሰጠው ጋዜጣዊ መግለጫ ጥሪ አቀረበ። የኢትዮጵያ ሰብአዊ መብቶች ጉዳይ በተለያዩ አካባቢዎች በንጹሃን ላይ በመንግስት የጸጥታ አካላት የሚደርሰው የሰብአዊ መብት ጥሰት ትኩረት ሊሰጠው ይገባል አለ። ድርጅቱ በሪፖርቱ ላይ በተለይ በኦሮሚያ ክልል በታጣቂ ሸኔና በመንግስት ኃይሎች አማካኝነት በንጹሃን ላይ የሚደርሰው በደል እንዲሁም ግፍ ሁሉም የመንግስት አካል፣ ሚዲያዎች፣ አንቂዎችና የሃይማኖት አባቶች ሁሉም የበኩሉን መወጣት አለበት ሲል ጥሪ አድርጓል። ትምህርት ሚኒስቴር የዘንድሮ የስምንተኛና 12ኛ ክፍል መልቀቂያና የዩኒቨርሲቲ መግቢያ ፈተና የሚሰጥበትን የጊዜ ሰሌዳ ትምህርት ይፋ አደረገ። በዚህ መሰረት በመጀመሪያ ዙር የ social science ተማሪዎች መስከረም 26 እስከ 28 ቀን 2015 ዓ.ም ተፈታኞች ወደ ዩኒቨርሲቲ የሚገቡ ሲሆን መስከረም 29 ቀን 2015 ዓ.ም orientation ይሰጣል። ከመስከረም 30 እስከ ጥቅምት 2 ቀን 2015 ፈተና የሚሰጥ ሲሆን ጥቅምት 3 እና 4 2015 ተፈታኞች ወደየአካባቢዎቻቸው ይመለሳሉ።
በሁለተኛው ዙር የተፈጥሮ ሳይንስ ተማሪዎች ፈተናውን የሚወስዱ ሲሆን በዚሁም ጥቅምት 5 እና 6 ቀን 2015 ተፈታኞች ወደ ዩኒቨርሲቲ ይገባሉ። ጥቅምት 7 ቀን 2015 orientation ለተፈታኞች የሚሰጥ ሲሆን ከጥቅምት 8 እስከ 11 2015 ዓመተ ልደት ድረስ ፈተና የሚሰጥ ሲሆን ጥቅምት 12 እና 13 ተፈታኞች ወደየአካባቢያቸው እንደሚመለሱ ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል። ከውጭ ወዳገኘናቸው ዜናዎች እንሸጋገራለን። ሰሜን ኮሪያ በአንድ ሳምንት ውስጥ አራተኛዋን ሚሳኤል አስወነጨፈች። ሰሜን ኮሪያ ሁለት የአጭር ርቀት ባላስቲክ ሚሳኤሎችን ወደ ባህሩ ወደቧ አስወንጭፋለች። ሰሜን ኮሪያ ሚሳኤሎችን ያስወነጨፈችው ጎረቤቷ ደቡብ ኮሪያ ግዙፍ ወታደራዊ ትዕይንት ማሳየቷን ተከትሎ መሆኑን ሮይተርስ ዘግቧል። ሰሜን ኮሪያ በአንድ ሳምንት ውስጥ ለአራተኛ ጊዜ ሚሳኤል ያስወነጨፈችው ከሰሞኑን በቀጠናው ያሉት ደቡብ ኮሪያና ጃፓን ከአሜሪካ ጋር በመሆን ልምምድ በማድረግ ጡንቻቸውን ማሳየታቸውን ተከትሎ ነውም ተብሏል። የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ በቅርቡ ደቡብ ኮሪያ መጎብኘታቸው በሰሜን ኮሪያ በበጎ አልታየም ነው የተባለው። የዩክሬን ግዛት የነበሩት ዶኔትስክ፣ ሉሃንስክ፣ ዛፖርዚያና ኬርሶን ክልሎች ከሩሲያ ጋር ተዋህዱ። ሩሲያ በዩክሬን ስር የነበሩና ባሳለፍነው ሳምንት በህዝበ ውሳኔ ሩሲያን ለመቀላቀል የወሰኑ አራት ክልሎችን ወደ ግዛቷ በይፋ መጠቅለሏን ይፋ አድርጋለች። ዶኔትስክ፣ ሉሃንስክ፣ ዛፖሪያና ኬርሶን የሩሲያ ፌዴሬሽን አንድ አካል መሆናቸውን ፕሬዚዳንት ፑቲን በፊርማቸው እንዳጸደቁ ራሽያ ቱዴይ ዘግቧል። የዩክሬን ግዛት የነበሩት ሉሃንስክ፣ ኬርሰን፣ ዛፖሮዚያ እንዲሁም ዶኔትስክ ክልል መሪዎች በተገኙበት የሩሲያ አካል መሆናቸው በይፋ ታውጇል። ፕሬዚዳንቱ አራቱን ግዛቶች የሩሲያ አካል መሆናቸውን የሚያረጋግጡ ፊርማቸውን ካኖሩ በኋላ ባደረጉት ንግግር ሩሲያ ከዩክሬን ጋር ድርድር ለማድረግ ዝግጁ መሆኗን ገልጿል። በዚህ ጉዳይ የተባበሩት መንግስታት ድርጅት ስብሰባ ጠርቶ የነበረ ሲሆን በዩክሬን ጉዳይ በተሰበሰበው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ቻይና ድምፀ ታቅቦ ማድረጓ ተገልጿል። ሌሎችም የዓለም ሕግ የሚጥስ ነው በማለት ኮንነዋል።